3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
የሚፈልግብህ እመኑን። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምላክ ነውና ለዘላለም በእግዚአብሔር ታምኖ። ሃሌሉያ። በቃ ለዘላለም፣ ለሆነ ቀን አይደለም፣ ለሆነ ጊዜ አይደለም፣ ሲመችህ አይደለም፣ ሲከፋህ አይደለም፣ ሁል ጊዜ ታመነው። የምትችል ሲመስልህ ታመነው። የደከምክ ሲመስልህ ታመነው። እንደዚህ የሚል ቃል ታውቃላችሁ? እግዚአብሔርን ለመምሰል የሚያስጠጋ ትምህርት ባይሆን በትዕቢት ተነፍቷል፣ አንዳችም አያውቅም፣ እንደ በሽተኛ በቃል መዋጋትን ያውቃል የሚለው ነገር አለ ጳውሎስ ለጢሞቴዎስ ሲጽፍና፣ እዚህ ጋር ግን የፈለግኩት እኔ ምን የሚል ነው? እግዚአብሔርን ለመምሰል የሚያስጠጋ ትምህርት። እስቲ አሜን። ምን ማለት ነው? እናንተ እግዚአብሔርን መምሰል አይደል ዋናው target ኣችሁ ወይም እቅዳችሁ፣ ዓላማችሁ በዚህ ምድር ስትኖሩ? እሱን ለመምሰል የሚያግዝ፣ የሚያስጠጋ። አሜን በሉ። እንደሱ አይነት ትምህርት ነው መስማት ያለባችሁ ብሎ ነው። ወይም ጳውሎስ ለጢሞቴዎስ የሚመክረው ይሄንን ትምህርት መስጠት እንዳለበት ነው። እግዚአብሔርን ለመምሰል የሚያስጠጋ፣ የሚያግዝ። ለዚህ ነው በሕይወታችሁ ምንም ነገር ስታደርጉ ሶስት ጥያቄዎችን ጠይቁ ብለን ብዙ ጊዜ የምንናገረው። አንድ ነገር ከማድረጋችን በፊት አንዳንዴ መቼም ስለ ሁሉ ነገር specific ተደርጎ አልተጻፈም አይደል? ስለ እያንዳንዷ detail እና ግን መለያ እንደ ሚዛን ተደርጎ የሚነገሩ ሶስት ነጥቦች ወይም አራት ነጥቦች አሉ ብዙ ጊዜ። ከእነሱ መካከል ምንድን ነው ተብሎ የሚጠየቀው? በተለይ በአንደኛ ቆሮንቶስ ምዕራፍ 10 ላይ ናቸው እነኚህ ሀሳቦች ያሉት። ግን እኔ ዝም ብዬ ሀሳቡን ልንገራችሁ። በመጀመሪያ የሚጠየቀው ነገሩ ይጠቅመኛል ወይ ብሎ ነው መታየት ያለበት። ይጠቅመኛል ወይ የሚል የመጀመሪያው ጥያቄ ነው። በሁለተኛ ደረጃ ደግሞ ለሌሎች ይጠቅማል ወይ የሚል ነው። በሶስተኛ ደረጃ ደግሞ ለእግዚአብሔር ክብር ይሆናል ወይ፣ በአራተኛ ደረጃ ደግሞ ሌሎችን አያሰናክልም ወይ የሚሉ፣ እነኚህን አራቱን ካሟላ ምንም ነገር ማድረግ ትችላላችሁ። አራቱን ካላሟላ ግን ምንም ነገር ባታደርጉ ጥሩ ነው፣ ለእግዚአብሔር ክብር የምትኖሩ ከሆናችሁ ብለን እናስተምራለን፣ ወይም መጽሐፍ ቅዱስን የሚያስተምሩ ሰዎች ይሄን ይናገራሉ። ይጠቅመኛል ወይ ስለምትለዋ ትንሽ መናገር ስለፈለግኩ ነው። ይጠቅመኛል ወይ ስንል መቼም ብዙ ነገር የሚጠቅመን የሚመስለን ነገር አለ አይደል? የሚጠቅመን የሚመስለን፣ ያን ማለት አይደለም። ይጠቅመኛል ወይ ስንል ለመንፈሳዊ ሕይወቴ እድገት ያግዘኛል ወይ፣ build up ያደርገኛል ወይ? አየህ፣ መጽሐፍ ቅዱስ እንደዚህ ይላል፣ ይህ የሚሰሙትን የሚያፈርስ የሚል ቃል አላያችሁ? የሚያፈርስ አለ። ሌላው ደግሞ ለማነጽ የሚጠቅም ማናቸውም በጎ ቃል። ይሄ ለማነጽ የሚለው የህንፃ ቋንቋ ነው። Build up የሚለው መገንባት እና ህይወትህን ሊገነባ የሚችል ነው የምትሰማው ወይ? የምትውልበት ስፍራ ጊዜ ሲኖርህ መንፈሳዊ ህይወትህ support ያደርጋል ወይ? ለማደግ ከስር ይደግፋል ወይ የሚለውን ሁል ጊዜ ማሰብ አለብን ማለት ነው። እና በአማኝ ህይወት ይሄ ወሳኝ ነገር ነው። ለመንፈሳዊ ህይወት የሚያስጠጋ፣ እናንተም ስትናገሩ ከሌሎችም ስትሰሙ የሚያስጠጋ መስማት ያለብን። አሜን። ይሄ ማለት ግን ሁል ጊዜ አይዞህ በርታ ብቻ የሚል ማለት አይደለም፣ አይደለ? ምክንያቱም የተበላሸውን ነገር መቁረጥ ማስጠጋት ነው፣ አይደለ? አንዳንድ ሰው ግን ዝም ብሎ የሚያፈርስ የሚነግራችሁ ካለ አለ አይደል? ህይወታችሁን የሚጎዳ፣ በግራም በቀኝም ስታዩት ለመንፈሳዊ ነገር ደጋፊ ያልሆኑ ነገሮችን በትህትና አትስሟቸው። አሜን። በቃ መስማት አያስፈልግም። ቀስ ብላችሁ ማለፍ ነው። እንዲህ አይነቶቹ ግን ለህይወታችሁ ደጋፊ የሆኑትን መስማት ተገቢ ነው። ስለዚህ እግዚአብሔር ደግሞ ዛሬ የሚገነባንን ያስተምረናል ብዬ አምናለሁ። እሺ። ዛሬ ከቁጥር 25፣ ምዕራፍ 2 ላይ ነው ያለነው እንደምታስታውሱ፣ ያለውን አንዳንድ ሀሳብ ላነብና በዛ ላይ እናገራለሁ። ዳዊትም ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው ይላል። እሺ፣ የተያያዘ ሀሳብ አለው፣ ግን እስከዚህ ካነበብኩት ለጊዜው ይበቃል። ይሄ እንግዲህ በመዝሙር በቅንፍ ምዕራፍ 16 ከ8 እስከ 11 የተጻፈ ቃል ነው። አሁን እዚህ ጋር ጴጥሮስ የሚጠቅሰው መዝሙረኛው የዘመረውን ነው እና አያይዞ ምንድን ነው የሚነግራቸው? ዳዊት ስለ ራሱ አይደለም ይሄንን የተናገረው ነው። በዘመኑ የነበሩ ሰዎች ፈሪሳውያኑም ይሁን ከዛም በፊት ያሉት የመጽሐፉ አዋቂዎች ምናልባት ብዙ ሀሳብ የዳዊት ስለሆነ ዳዊት እንደተናገረው የራሱ ሀሳብ እንደሆነ ሊያስቡ ይችላሉ። ጴጥሮስ ግን ዛሬ በመንፈስ ቆሞ የሚነግራቸው ስለ ራሱ አይደለም የተናገረው፣ ይሄንን የተናገረው ስለ ኢየሱስ ክርስቶስ ነው ይላቸዋል። አለዛ እንደዛ ባይሆን ስጋዬ በምድር እንዲበሰብስ አልፈቀድክም ብሏል። የዳዊት መቃብር ግን እንደምታውቁት በመካከላችን አለ ብሎ ይነግራቸዋል። ሞቷል፣ በስብሷል እንደ ማንኛውም ሰው ይላል እና ያን የተናገረው በትንቢት ስለ ኢየሱስ ነበር ይላል። እና እዚህ ጋር ግን ከመሀል ከዚቹ ሀሳብ ውስጥ አንዳንድ ያገኘኋቸው ሀሳቦች አሉ። በእነሱ ላይ እንድንነጋገር እፈልጋለሁ። ጌታን ሁልጊዜ በፊት ያየሁት እንዳልታወክ በቀኜ ነው ይላል። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞም ስጋዬ በተስፋ ያድራል በሚለው ላይ አንዳንድ ነገሮች መነጋገር እፈልጋለሁ። ጌታን ሁል ጊዜ በፊት ያየዋለሁ ይላል። ወገኖቼ በሕይወታችሁ ጉዞ ውስጥ የምታዩት ተስፋ የምታደርጉት ሁል ጊዜ ልባችሁ የሚያርፍበት ማን ነው? አንድ ምክር እመክራችኋለሁ ዛሬ። በክርስትና ሕይወት እያያችሁ ጉዞውን እንድትጓዙ የተጠራችሁት የናዝሬቱ ኢየሱስን ነው። አሜን። ይሄን መጽሐፍ ቅዱሳዊ ማለት በጥቅስ ላስደግፍላችሁ። ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ ምን ይላል? ዕብራውያን ምዕራፍ 12 ከቁጥር 1 እንግዲህ ይላል እነኚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉ ቶሎ የሚከበንን ኃጢአት ሸክምን ሁሉ አስወግደን የእምነታችንን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ ይላል። አሁን አያችሁ ኢየሱስን ተመልክተን ሲባል እንዳው የኢየሱስን ስዕል እያስቀመጥን ማለት አይደለም። ወይም እንደው ኢየሱስን እያሰብን እያሰብን ዝም ብሎ ማሰብ ብቻም አይደለም። እንዴት እንደሆነ ከሱ ዝቅ ብሎ ሲነግረን ምን ማለት ነው ኢየሱስን እያዩ መሮጥ፣ ምን ማለት ነው ኢየሱስን እየተመለከቱ መከተል ለሚለው እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። እስቲ አሜን። እርሱ ነውርን ንቆ አየህ፣ ኢየሱስ በነገራችን ላይ ያልሰራውን ነገር ሰዎች እንዲሰሩ አዞ አያውቅም። ያልሄደበትን መንገድ ሰዎች እንዲሄዱ አዞ አያውቅም። እሱ ሮጦ ጨርሶ ነው ሩጦ ያለው። አየህ፣ የሚሮጠው ግን የሚኬደው ይሄ የመንፈሳዊ የህይወት ጉዞ የሚኬደው ነውርን በመናቅ ነው። በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። አያችሁ፣ ኢየሱስን እያየን ማለት ኢየሱስ ያለፈበትን እያሰብን ማለት ነው። ኢየሱስ የሄደበትን የህይወት ጎዳና እየተመለከትን ማለት ነው። ትልቅ መጽናናት ይሰጣል። አንዳንዴ እኮ ከኢየሱስ ጋር ወይም ከመጽሐፍ ቅዱሱ ጋር አይደለም compare የምናደርገው፣ ከራሳችን ጋር። እኔ ለምን ይሄ ሆነብኝ ወይም እንደዚህ አይነት መንገድ ውስጥ ለምን አልፋለሁ ብለን እንጠይቃለን። ግን ወደ መጽሐፍ ቅዱስ አንመጣም። ወደ መጽሐፍ ቅዱስ ከመጣን ግን መልስ አለ። አሜን። ስለዚህ ኢየሱስ የሄደበትን የህይወት ጎዳና ነው። ልንገራችሁ፣ በህይወታችሁ ዘመን ኢየሱስን እያሰባችሁ እግዚአብሔርን እያሰባችሁ የምትጓዙ ከሆናችሁ ሩቅ ትሄዳላችሁ፣ አትቆሙ። ጠላት በቀላሉ አያሰነካክላችሁ። የብዙዎቻችን ስህተት ግን አንዳንድ ጊዜ አይኖቻችንን እናነሳለን።
ብዙ ጊዜ የምንጠቅሰው አለ ጴጥሮስ በዛ በማዕበል በተናወጡ ሰዓት በጀልባዋ ላይ እያሉ ከሌሊቱ በአራተኛው ክፍል ድቅድቅ ጨለማ በሆነበት ሰዓት ማዕበል መጥቶ ጀልባዋን ሊገለብጣት ነውጥ በሆነ ሰዓት ደግሞ ከሁሉም የሚያስደንቀኝ ኢየሱስ ነው ሂዱ ብሎ አስኬዷቸው። አንዳንዴ እስቲ ፈልጎ መሄድ አንድ ነገር ነው አይደል? ኢየሱስ ነው ተሻገሩ አላቸው። እምቢ ሲሉ ግድ አላቸው። እንዳስብ ኢየሱስ በግድ ሂዱ ብሎ ሊጨርሳቸው ነው የሚመስለው እዛ መሀል አካባቢ ድረስ ካሰባችሁት። ምክንያቱም ያንን መንገድ እነሱ አልፈዋል እና ነውጥ ሆነ። እነሱ ያው ምንም ቢሆን ትንሽ ልምድ አላቸው የባህር ላይ፣ ግን ሞክረው ሞክረው ከቁጥጥር ውጭ ሆኗል። የሚችሉት አይነት አይደለም። አንደኛ ከርቀት እንኳን እንዳይታዩ ጨለማ፣ ማንም ሊደርስላቸው የማይችልበት ሰዓት ነው። ሌሊት ነው። ሌሎች ጀልባዎች እንኳን ይመጣሉ እንዳይባል ጀልባ የሚሰራበት ሰዓት አይደለም። ሰዓት ሌሊት መሆኑ ማዕበል መምጣቱ ተስፋ አስቆራጭ ነው። ግራ በተጋቡበት ሰዓት ግን ሌላ ደግሞ የገረመኝ የሆነ ብርሃን ነገር አለ ማለት ነው። እንዴት እንደሆነ ሊገባኝ አይችልም፣ ግን እንቅስቃሴ ታይቷቸዋል። በባህሩ ላይ እየተራመደ የሚመጣ ሌላ ነገር አይተዋል። ይሄ ሰዓት ghost ያዩ መሰላችሁ። አጋንንት ደግሞ እንደገና እየበለጠና ተስፋ በመቁረጥ ላይ ሌላ ሌላ የተጨመረ በቃ አበቃላቸው የሚል አይነት የሚመስል ነው። ግን ወዲያው በማዕበሉ ላይ እየተራመደ የመጣው ኢየሱስ ነበረ። ባስጨነቃቸው ላይ በቃ ሊጨርሰን ነው ባሉት ነገር ላይ እየረገጠ መጣ። ከዛ እኔ ነኝ አትፍሩ አላቸው። ይሄን ሰዓት ጴጥሮስ ጌታ እንግዲያውስ አንተ ከሆንክማ ይሄ ሲያናውጠኝ የነበረው እኔም ልርገጠዋል። ኢየሱስ ጌታ ነው። አንተ የረገጥከውን እኔንም አስረግጠኝ፣ እኔም ልምጣብህ ና። ከዛ ጴጥሮስም ይላል መራመድ በውሃው ላይ ጀመረ። በነገራችን ላይ ብዙ ጊዜ ስለ መስጠሙ ነው የምናወራው አይደል? ተራምዷል። እንዲህ አንዳንዴ ሚዛናዊ መሆን ጥሩ ነው። ገባ ሰመጠ ዘሎ እኮ አይደል፣ ተራምዷል የተወሰነ እና ትንሽ ከሄደ በኋላ ግን አሁን አይኑን ከኢየሱስ ላይ አነሳና እንዴ አለ፣ እስከ ዛሬ እኔ ባህር ላይ ስኖር እንኳን ማዕበል እያለ ገባ በሰላሙ ባህር ላይ ሲኬዳል እንዴ ብሎ ማሰብ ጀመረ። እንኳን እየተናወጠ ያለ እየገለባበጠ ያለ ባህር ላይ ይቅርና በሰላሙ ባህር ላይ እንኳን ይኬዳል ብሎ ሲል አይኬድም። ይኸውልህ በህይወት ጎዳና ስትጓዝ ከአእምሮህ ጋር መማከር የለብህም፣ ያሳስትሃል። አየህ ኢየሱስም ደግሞ መጽሐፍ ቅዱስ በአእምሮ ተከተሉ የሚል ቃል አታነብም። ሁል ጊዜ በእምነት ነው የሚለው። በእምነት ማለት ከአእምሮና ይሄ ከምታየው እይታ ውጪ ማለት ነው። እንዲያውም ስድስተኛ የስሜት ሕዋስ ነው የሚባለው። በሱ ነው እንድትራመድ የሚፈለገውና የማዕበሉን ኃይል አይቶ ፈራ የሚል ቃል ታያላችሁ። ያ የነበረበትን እምነት ተሸረሸረና መስጠም ሲጀምር ጌታ እጁን ያዘው ይላል። ወገኖቼ ኢየሱስን እያየህ ከሄድክ ትራመዳለህ፣ እስከ መጨረሻ ትሄዳለህ። ግን አእምሮህን ካሰራኸው ወይም ደግሞ ሂሳብ መስራት ከጀመርክ እሱ አደጋ ነው። በግሌ የገጠመኝን አንድ ነገር ልንገራችሁ፣ ምናልባት ከጠቀመ። ናዝሬት ለአገልግሎት እንደመጣው ከረጅም ዓመት በፊት ነው። ከዛ በፊት እኔ ከቤተሰብ ተለይቼ አላውቅም እና እንደው ለቅንጦት ካልሆነ ሆቴል ሄደን የምንበላው ደጅም በልቼ በስነ ስርዓት አላውቅም። ቤቴ ነው የምበላው የማድረው የምኖረው። ግን አሁን ያው ታውቃላችሁ ደግሞ ብዙዎቻችን ያበሻ ልጆች አስተዳደጋችን ጥሩ አይደለም። ምን ማለቴ ነው? ስንወጣ ነው ችግሩ የሚታየው። በፊት ጥሩ የሚመስል ነው የምንኖረው። ምክንያቱም ልብሳችን እኔ የእህቴ ልጆች አሉ፣ እህቶቼ አሉ። ልብሴን እንደው ልጠብል ራሱ ነውር ነው እንደው እዛ በወቅቱ ማለት ነው። ሻይ አፍልቼ አላውቅም። እና ልብሴን አወልቀዋለሁ፣ ታጥፎ ታጥቦ ይገባል፣ እለብሰዋለሁ፣ አወልቀዋለሁ። እንደዛ ነው የለመድኩት። አሁን ቀጥ ብዬ ናዝሬት መጣሁ። አንድ ሰው የማውቅበት ሰው የሌለበት ሀገር ሻይ ጥጄ አላውቅም ብያችኋለሁ። ኩክ የሚባል ነገር አላውቅም። አንድ ነገር በኋላ ደግሞ እንደምታውቁት የድሮ የአገልጋይ ደሞዝ ሆቴል በስነ ስርዓት ከሄድኩበት ከ10 ቀን በኋላ አያውቅም።
ገብቷችኋል አለ እና ከዛ አለች ጸሐፊያችን፣ ልክ በ10ኛው ቀን በ12ኛው ቀን እሄዳለሁ፣ እንዴት ነሽ እላታለሁ። ያው እንግዲህ ከሚቀጥለው ያው አንቺ ታውቂበታለሽ ምናምን እላታለሁ። ከሚቀጥለው ደሞዝ እንትን የሚል ትሰጠኛለች እና እንጂ ያው ሊያደርስ አይችልም። በኋላ አንድ ቀን ተንበርክኬ ስጸልይ ጌታ እንዲህ አለኝ፣ ልጄ ለምን በደሞዝ ትኖራለህ አለኝ። በእኔ ለምን አትኖርም አለኝ። በጣም ደነገጥኩኝ። እንዲህ አልኩ፣ ለካ በሂሳብ ነው እየኖርኩ ያለሁት እና እውነትም ደሞዙ ከዛ በላይ አልኖርም፣ ግን በጌታ ብኖር ሁሉ ነው ያለው አይደለም እንዴ? ከዛ በኋላ ተማርኩና okay ለካ በአንተ ነው መኖር ያለብኝ ብዬ አንድ እውቀት ገባ። የሚገርማችሁ ከዛ በኋላ አምስት ስድስት ሆነን ነው የምንሄደው ሆቴል፣ ሰባት ሆነን እንሄዳለን። በቃ ከዛ እንዴት እንደሆነ ሳላውቅ ወሩ ሲያልቅ ኪሴ ውስጥ 100 ብር፣ አንዳንድ 200 ብር ይኖራል። ወሩን አስጨርሶ ይማል። ያው ደሞዝ አልተጨመረም አልተቀነሰም፣ እንዴት እንደሆነ እኔ አላውቅም። ይኸውልህ ኑሮህን እንኳን የምታሸንፈው በትክክል በእግዚአብሔር ላይ ተደግፈህ የኖርክ እንደሆነ ብቻ ነው። ሂሳብ ከሰራ እግዚአብሔር አይገባም። ለዚህ ነው ነገስታት እንኳን ህዝብ ቆጠራ ሲያዙ እነ ዳዊት እግዚአብሔር እንዴ ብሎ ቁጣ የሚያነሳው በሰራዊት ልትታመኑ ነው ወይ እኔ እያዳንኳችሁ ብሎ ነው። እኔ እየተከላከልኩ፣ እኔ ከጠላቶቻችሁ እየታደግኳችሁ ለምንድን ነው ሰራዊት የምትቆጥሩት ብሎ የሚቆጣው ለዚህ ነው። እግዚአብሔር ሰራዊቶቻችሁን የምትቆጥሩ አያድርጋችሁ። የምትድኑት በሰራዊት ጌታ በእግዚአብሔር ነው። የምትኖሩት በሰራዊት ጌታ በእግዚአብሔር ነው። ብቻ በእሱ ላይ መደገፍና መታመን ያስፈልጋል። ኢየሱስ ይባረክ። ሌላው ከዚህ ጋር በተያያዘ ምን ይላል? እንዳልታወክ በቀኜ ነውና። እንዴት ደስ ይለኛል መሰላችሁ! ጌታን ሁልጊዜ በፊት አየዋለሁ፣ እንዳልታወክ በቀኜ ነው። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞ ስጋዬ በተስፋ ያድራል ይላል። ይኸውልህ ትክክለኛ ደስታ፣ ትክክለኛ ያረፈ ህይወት ከክርስቶስ ጋር ያለ። ይህ ከክርስቶስ ጋር ያለ ማለት አንዳንድ ሰዎች የሚሳሳቱት church በመምጣት ይመስላቸዋል። አይደለም። አንድ ሰው 40 ዓመት church ተመላልሶ ከክርስቶስ ጋር ላይሆን ይችላል። ይሄን እውነት እነግራችኋለሁ። ፓስተር ሆኖ፣ ወንጌላዊ ሆኖ፣ ሐዋርያ ሆኖ ከክርስቶስ ጋር ላይኖር ይችላል። በእውቀት እና በልምድ እዛ ቦታ ደርሶ ሊሆን ይችላል። ከክርስቶስ ጋር መኖር ሌላ ታሪክ ነው። እስቲ አሜን በሉ።
አሜን።
ራስን በማስገዛት ህይወትን አሳልፎ በመስጠት የሚነዱት ህይወት ነው። እግዚአብሔር ለእኔ ተጠሪ ነው የሚሉበት ህይወት ነው።
አሜን አሜን።
ይሄን ደግሞ ትልልቅ ሰዎች ሲመሰክሩ አይቻለሁ። ለዚህን ያህል ዓመት አገልግዬ ጌታን በትክክል ያወቅኩት ግን ዛሬ ነው ሲሉ ሰምቻለሁ። ትክክለኛ የህይወት ለውጥ የሚደረግበት፣ አዲስ ፍጥረት የሚጀመርበት፣ ዳግም የተወለዱበት ነው። ሽብር አለ በህይወታችሁ፣ ስጋት አለ፣ ድንጋጤ አለ፣ ሁከት አለ። እንዳልታወክ ይላል። እንዴት ደስ ይለኛል መሰለህ። እንዳልታወክ በቀኜ ነው የሚለውን ምን ማለት ነው ብዬ አንዳንድ ጽሑፍ ለማየት ሞክሬ ነበር። ይሄ የጦር ቋንቋ ነው ይላል። የውትድርና ቋንቋ ነው። ምንድን ነው የሚሉት? ነገስታት ለሰልፍ ሲሄዱ በጣም የሚተማመኑባቸውን ጋርዶች ጋሻ ሲይዘው በቀኝ በኩል ይሆናሉ ይባላል። እንግዲህ አንዳንድ ጽሑፍ ላይ ካነበብኩት ነው። እና ከለላ ሊሆናቸው ማለት ነው። ገባቸው? በውጊያው መሀል ንጉሱን ሊታደግ ከንጉሱ ከራሱ የጦር ዕቃ ባለፈ የሚታደገው guard በቀኙ አለ እና ቀስት ቢወረወር ሰይፍ ቢወረወር ይታደጋል። እና አሁን ዳዊት የሚለው ምንድን ነው? እንዳልታወክ ጋርዴ የሰራዊት ጌታ እግዚአብሔር ነው ነው የሚለው። ጠባቂዬ በቀኜ በኩል የሚሄድ፣ ከጠላቶቼ ሊታደገኝ የሚችል፣ ማንም እንደፈለገ መጥቶ እንዳይጎበኘኝ የሚከለክል ከጎኔ አለ።
አሜን።
ኢየሱስ የተባረከ። የእግዚአብሔርን ጥበቃ ትታመናለህ። እግዚአብሔር ጥበቃው ከኔ ጋር ነው ነው የሚለው ማለት ነው። ዳዊት በዚህ በጣም ብዙ ጊዜ የሚለው ነገር አለ አይደል? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በትርህና ምርኩዝህ እነሱ ያጽናኑኛል ይላል። አየህ፣ በትርህና ምርኩዝህ የሚለው ከዚህ በፊት ተነጋግረናል። አየህ፣ ይሄ በትርና ምርኩስ ሁለት ነገር ነው የሚይዙት። ያው የእስራኤል እረኞች እንደሚናገሩ አጭር ዱላና አንድ ረጅም በትር ይላል። በትርና ምርኩዝ የሚለው እነሱ ነው። እና ይሄ አጭሩ ዱላ ጠላትን መመከቻ ነው። ተኩላ እመጣለሁ ካለ፣ ድብ አንበሳ እመጣለሁ ካለ ጭንቅላቱ የሚመታበት ነው። ያኛው ዘንጉ ደግሞ ራሳቸውን የሚያስተካከያ ነው፣ ተመለሽ የሚልበት። በሌላ አነጋገር ጥበቃና ምሪትህን ሳስብ እጽናናለሁ ነው ያለው ዳዊት። ስለዚህ ዛሬ የሰራዊት ጌታ የእግዚአብሔር ጥበቃ ከኔ ጋር ካለ፣ ምሪቱ ከኔ ጋር ካለ ጠላት እንደፈለገ ሊፈነጭብኝ አይችልም።
አሜን።
ኢየሱስ ይባረክ።
አሜን።
ስንቶች በእግዚአብሔር ጥበቃ ታርፋላችሁ? በእግዚአብሔር ምሕረት ትታመናላችሁ። አንድ ነገር ልንገራችሁ ከዚህ ጋር አያይዤ፣ ብዙ ጊዜ ቀኝ፣ የእግዚአብሔር ቀኝ የሚል ነገር አንብባችኋል። ብዙ ጊዜ ቀኝ፣ በተለይ የመዝሙረ ዳዊት ስታነቡ በጣም ብዙ ጊዜ፣ ምናልባት ከ40 ከ50 ጊዜ ያላነሰ ስለ ቀኝ፣ በቀኝ፣ ቀኝ ትደግፈኛለች፣ ቀኝ ትይዘኛለች ይላል። መቼም መጽሐፍ ቅዱስ ውስጥ በሙሉ የተጻፈው ቀኝ አንድ አይነት ትርጉም አለው ማለት አይደለም። ይሄ right hand side ወይም በቀኙ በኩል የሚለውንም የሚያመለክትበት ጊዜ አለ። ብዙ ጊዜ ግን የእግዚአብሔርን ኃይል የሚያመለክት ነው። እስቲ አሜን በሉ።
አሜን።
እና እንደውም አንዳንድ ጥቅሶችን ለመያዝ ሞክሬያለሁ ስለ እግዚአብሔር ቀኝ። ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 3 ላይ በጽኑ ቁጣ የእስራኤልን ቀንድ ቀጠቀጠ፣ ቀኝ እጁ ወደኋላ መለሰ ይላል። እንደምታውቁት እስራኤል ለዘመናት በእግዚአብሔር ጥበቃ በእግዚአብሔር ከለላ ውስጥ ሆና ነው። የሰቆቃውን ኤርምያስን መጽሐፍ ስታነቡ ግን ሙሾ ነው፣ ታውቃላችሁ። ይሄ የለቅሶ መጽሐፍ ነው፣ እንጉርጉሮ ነው፣ ሐዘን ነው። እንደውም ኤርምያስ ምን እያለ ነው የሚያለቅሰው? እንደዚያ የምድር ሁሉ ጌጥ የነበረች ኢየሩሳሌም ዛሬ በመሬት ላይ የተረገጠች መስላለች። እንዲያውም ወርቁ እንዴት ደበሰ ይላል። ያ የሚያብረቀርቅ ወርቅ የነበረው አሁን አፈር ለብሶ ምንም የወርቅ መልክ እንኳን የለውም። ነፍሳችንን ለማዳን ልጆቻችንን፣ ሴት ልጆቻችንን ጌታ ለሆኑብን ሰዎች ሰጠን አሳልፈን ይላል። እና ቀበሮ እንኳን ጡቷን ገልጣ ልጆቿን አጠባች፣ የወገኔ ሴት ልጅ ግን በልጆቿ ላይ ጨከነች ይላል። እና በጣም ስለደረሰባቸው መከራ፣ ጉስቁልና፣ ሽማግሌዎች እንጀራ በማጣት መንገድ ላይ እንደሞቱ ሐዘን የሚነገርበት ነው። እና እዚህ ክፍል ላይ ምን ብሎ ተናገረ መሰላችሁ? እግዚአብሔር እንዴት አሳልፎ እንደሰጣቸው ሲናገር በጽኑ ቁጣ የእስራኤልን ቀንድ ቀጠቀጠ ይላል። ራሱ ነው እግዚአብሔር የመታን ይልና ቀኝ እጁ ወደ ኋላው መለሰ ይላል። ያ ሲጋርደን የነበረው፣ ሲከልለን የነበረውን እጁን አነሳ ነው ይላል። አሁን ጠላቶቻችን አግኝተውናል ይላል። አንድ ምስጢር ልንገራችሁ። የሰራዊት ጌታ የእግዚአብሔር ጥበቃና ከለላ ከኛ ጋር ባይሆን ክፉ ጠላቶች በዙሪያችን እንዳሉ ታውቃላችሁ። እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ ሕያዋን ሳለን በዋጡን ነበር። አይ ምን ያህል ጨካኞች እንደነበሩ፣ እስክትሞት እንኳን አይጠብቁም ነበር። ግንስ ታማኝ ጠባቂ ስላለ ደስ ይበላችሁ፣ ደስ ይበላችሁ። ይኸውልሽ አንዳንዴ understand ላታደርጊ ትችያለሽ። Understand ባታደርጊውም ግን ትጠበቂያለሽ። ሃሌሉያ። ያለ ያለ አይመስልሽ ይሆናል። አንዳንዴ እንደዛ feel አታደርግም አይደል? ጌታ ከኔ ጋር አለ የለም፣ አንተ ነህ ግራ የሚገባ፣ እሱ ግን still ይጠብቅሃል።
አሜን።
ብታውቅ ጥሩ ነው፣ ትጠቀማለህ። ቢያንስ ከመደንገጥ ትድናለህ እንጂ ደንግጠህም ትድናለህ፣ ታምነህም ትድናለህ። ለምን? የሰራዊት ጌታ እግዚአብሔር ጥበቃ ከኛ ጋር አለ። እግዚአብሔር የተባረከ ይሁን። መዝሙር 20 ቁጥር 6 ላይ በቅንፍ ምን ይላል? እግዚአብሔር የቀባውን እንዳዳነ ዛሬ አወቅኩ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። በቀኙ ብርታት ማዳን ይላል። እና አንድ ነገር ልንገራችሁ፣ የእግዚአብሔር ቀኝ ከእናንተ ጋር ከሆነ ሁል ጊዜ በምህረቱ የተከበባችሁ ናችሁ ማለት ነው።
አንዳንዴ እንደዚህ ያስባል። ብዙ ጊዜ አልተረፋችሁ? ብዙ ጊዜ ከምታውቁት አደጋ። እኔ የሚገርማችሁ ያው እግዚአብሔርን ካወቅኩ በኋላ ብዙ ጊዜ እግዚአብሔር አድኖኛል በሕይወቴ። ግን እግዚአብሔርን ሳላቅ በፊት አንዳንዱ ቤተሰቦቼ የነገሩኝ ማለት ነው፣ ያው ልጅ ሆኜ ቢያንስ አምስት ወይም ስድስት ጊዜ ያበቃ ነገር አልፌያለሁ፣ የሞትኩበትም ማለት ነው። እንደውም መስክሬላችሁ እንደሆነ አላውቅም። አንድ እናት አንድ ጊዜ ምን ብለውኛል? ድሮ በጣም ልጅ ሆኜ እታመም ነበርና አንድ እናት ከፍ ካልኩ በኋላ አገኙኝ አንድ ቀን፣ ልጄ አደግክ አሉ። ምን ነው ማዘር ስላቸው፣ ልጅ ሆነህ ከእናትህ ጋር አዋቂ ቤት ሄደን እንደማታድግ ተነግሮ ነበር። ገባ አገልጋይ እንደምሆን ገብቶታል የሆነ ነገር። ስለዚህ ለእናቴ ክፋቱ ልጅሽ አያድግም ብሎ ነገራት። አሁን እስቲ ምን ያደርጋል? ማሰቃየት ነው እንጂ። እና እግዚአብሔር ደግሞ ያው የማያድገውን በማሳደግ ስለሚታወቅ መልካምነቱን አድርጓል። ምን ልነግራችሁ ነው? የእግዚአብሔር ጥበቃ ነው። ሳናቀው ገና ሩቅ ሳለን በራሳችን መንገድ እየሄድን እንኳን ለዛሬ ሲል ጠብቆናል። ዛሬን እያሰበ ከለላው ከኛ ጋር ነበር። ጥሩ እኮ ስለሆንን አይደል? አሁንስ ጥሩ ነን? እኔ አይደለም። በብዙ አቅጣጫ ሳየው ራሴን አንዳንድ እንደ እግዚአብሔር ሰው ራሴን አላየው። ግንስ ጥበቃው ከኔ ጋር ሆኖ አይቼዋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ከዛ በኋላ ምን ብሎ ነገራቸው መሰላችሁ? ስለ አባቶች አለቃ ስለ ዳዊት ይላል። ዳዊት በነገራችን ላይ በእስራኤል ልዩ ክብር አለው፣ ታውቃላችሁ አይደል? በጣም ከሚታመኑባቸው በጣም ከሚጠሯቸው ሰዎች መካከል ሙሴን፣ ዳዊትን፣ ኤልያስን፣ ያው አብርሃም ምንም ጥያቄ የለውም። እነኚህ በጣም ልዩ ትርጉም ያላቸው ሰዎች ናቸው በእስራኤል ዘንድ። እንደውም አሁን ዳዊት አስቡት፣ ስንት አባቶች መጥተው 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 የመጣ ነው አይደል? ግን የአባቶች አለቃ ብሎታል። ሃሌሉያ። እና እግዚአብሔር ከእሱ ጋር የገባው ኪዳን ቀላል አይደለም። ከዳዊት ስር በትር ይወጣል ብሎ ተናግሯል። ኮከብ ይወጣል ብሎ ይናገርለታል። ገና በሩቅ ኢየሱስ የታየበት፣ ኢየሱስ የሚገርማችሁ በዳዊት የዘር ሐረግ ውስጥ አለ። ግን ከዳዊትም በፊትም አባቶች አሉ፣ ከዳዊት በኋላም ብዙ አባቶች አሉ። የኢየሱስን የዘር ሐረግ ስትቆጥሩ ግንስ ምን ተብሎ ተጠራ መሰለ? የዳዊት ልጅ ተብሎ ተጠራ። እስቲ አሜን። ለምን መሰለ? የሰራዊት ጌታ እግዚአብሔር ልዩ promise ያደረገበት እንደነበር ታያለህ። ሉቃስ 18:38 ላይ ያ በርጠሌሜዎስ የተባለ አይነ ስውር ሕዝብ ሲጋፋ ጫጫታ ሰማና አይኑ አይ ከጎኑ ያለው ሰው ምንድን ነው ይሄ ጫጫታ አለው። የናዝሬቱ ኢየሱስ በዚህ በኩል እያለፈ ነው ሲለው ብድግ አለ። አቅጣጫው ወዴት እንደሆነ እንኳን የማያውቅ አይኑ የታወረ ብድግ አለና የዳዊት ልጅ አለው፣ ማረኝ እባክህ የዳዊት ልጅ አለው። ከዛ ዝም በል አሉት። አንድ ምስጢር ገብቶታልና ምን ማለቱ መሰለ? የኪዳን ልጅ ማለት ነው። የኪዳን አባት ማለት ነው። ዝም ብለህ ድንገት ያልተወለድክ ማለት ነው። ከጥንት ተነግሮልህ የመጣኸው መሲሁ ክርስቶስ ማለት ነው። አንተ ማረኝ ብሎ ሲጮህ ዝም በል ሲሉ እሱ ግን አብዝቶ ጮኸ። ከዛ ኢየሱስ ምንድን ነው ሲል አምጡት አላቸው። የገባውን እናንተ እየሄዳችሁ እያጋፋችሁ ያልገባቸውን ይሄ ሰው ገብቶታል ብሎ ምን እንዳደርግልህ ትወዳለህ ሲለው አይ ዘንድ ነው አለ። እይ ኢየሱስን ተከተለ ይላል። የዳዊት ልጅ ተብሏል ብዙ ጊዜ መጽሐፍ ቅዱስ ውስጥ አለ። ለምን ዳዊት በእስራኤል ዘንድ ልዩ ክብር ነበረው። ጴጥሮስ እንኳን አሁን እዚህ ጋር ሲነግራቸው በጥንቃቄ ነው። በጣም የሚገርመኝ ወንድሞቼ ስለ አባቶች አለቃ ስለ ዳዊት እንደ ሞተና እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ ነው የሚላቸው። ሞቷል እዚህ ቀብሯል እንዴ? አይደለም አይደለ? በትህትና አንዳንዴ የሞተ ሆኖ እንኳን ዝም ብለህ ሞቷል ምናምን አይባልም። አሜን በሉ። አሁን ስለ ጌታ እናት ስለ ማርያም ያው አንዳንዶቻችሁ በኦርቶዶክስ መሀል ስላላለፋችሁ ብዙ አይገባችሁም። ግን እኛ አሁን ስንናገር ማርያም ሞታ የለም እንዴ ብለን አይደለም የሚባለው። ገባህ? በትህትና ነው የሆነውን አንዳንዴ ትክክለኛውንም ነገር የምትናገርበት ጥበብ ሰዎች እንዲቀበሉም እንዳይቀበሉም ያደርገዋል። ስለዚህ አንተ በትህትና ተናግረህ ቢቀበሉ አይሻልም? ስለዚህ በጥበብ ነው የሚነገረው። እና ምን አላቸው? ፍቀዱልኝ አላቸውና መቃብሩ በእኛ ዘንድ አለ አይደል? ያላ ታዲያ እዚህ ጋር እኮ የሚለው መበስበስን አላየም ይላል። ስለዚህ ስለ እሱ አይደለም ማለት ነው ዳዊት እየተናገረ ያለው፣ ስለ ናዝሬቱ ስለ ኢየሱስ ነው ይላቸዋል። ኢየሱስ የተባረከ ይሁን። ትንሽ ላንበው። እሺ ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ ተናገረ። ይህንንም ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስንም የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ዳዊትም ወደ ሰማይ አልወጣምና ነገር ግን እርሱ ጌታ ጌታዬ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እሺ፣ እዚህ ጋር አንዳንድ ነገሮችን መናገር ፈልጋለሁ። የገረመኝ ጴጥሮስ በጣም በጥንቃቄ ነው የሚናገረው። አንድ ግን ጌታ የነገራቸውን ነገር መልሶ ሲናገር ሰማሁት። ምን ይላል? ይህን ቁጥር 32፣ ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። አይ ጌታ ሲጠራቸው ምንድን ነው ያላቸው? ምስክሮቼ ትሆናላችሁ። ይኸውላችሁ ምስክሮች ነን። ምስክሮች። ይህም ባለፈ ስንነጋገር ነበር። የተደረገልህን ያየኸውን የሰማኸው መንገር ወንጌል እሱ ጋር ነው ኃይል ያለው። ምስክሮቼ ናቸው። በእርግጥ ጴጥሮስ እዚህ ክፍል ላይ የተናገረበትን ሳይ ውጤታማ የወንጌል ስርጭት ነበር አይደለ? በጣም ምናልባትም እስከዛሬ በደንብ ፊት ለፊት ከታዩት አገልግሎቶች ምናልባት በጣም ጥቂት ሰዎች እንደሱ አገልግለው ሊሆን ይችላል እንጂ በጣም የታወቀ አይደለም። ሃይማኖት ያላቸውን ሰዎች ብዙሃኑን አስቧቸው፣ ያው የአይሁድ ሃይማኖት ያላቸው ሰዎች ምን ያህል strong እንደሆኑ ታውቃላችሁ። አቋም ያላቸው ናቸው። እነሱ በአንዴ convert እንዲያደርጉ ማድረግ፣ ለወንጌል እንዲቀበሉ የሚያደርግ ምን አይነት ኃይል እንደተገለጠ ማሰብ ትችላላችሁ። ቀላል አይደለም። ግን ይናገር የነበረው ውስብስብ ነገር አልነበረም፣ ወይ ደግሞ እንደዚህ ዝብርቅርቅ አድርጎ አይደለም የተናገረው። ግልጽና አጭር ነው። ወንጌል ይሄ ነው። ኢየሱስ ሞቶ ተነሳ የሚል ነው። ስለ ኃጢአታችሁ ነው ይሄን የሆነው ነው የሚለው። ከዚህ ጋር ስለ ወንጌል ስርጭት ጥቂት መናገር የምፈልገው በየዘመናቱ ወንጌል እንዳይሰራጭ ሰይጣን ይቃወማል። ለምን? ወንጌል እኮ ወደ ሰው ሕይወት ሲመጣ ቀንበር ይሰብራል አይደል? ወደ ሰዎች ሕይወት ሲመጣ እስራት ይበጥሳል። የታሰሩበት። ለዚህ ነው ጌታ ራሱ የጌታ እግዚአብሔር መንፈስ በእኔ ላይ ነው ብሎ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩ መፈታትን ይላል አይደል? በወህኒ ላሉ ነፃነትን እሰብክ ዘንድ ነው ይላል። ስለዚህ በእስራት ያሉትን የሚፈታ ከሆነ፣ ሐዘንተኞችን ደስተኛ የሚያደርግ ከሆነ፣ የጎበጡትን ቀና የሚያደርግ ከሆነ፣ በሞት ፍርሃት ውስጥ ያሉትን በደስታና በሰላም ዘና ብለው እንዲኖሩ ከሆነ ሰይጣን ለምንድን ነው የማይፈልገው ካላችሁ፣ ሰይጣን በዛኛው ውስጥ እንዲኖሩ ነው የሚፈልገው። አየህ፣ በሐዘን መንፈስ ፋንታ የሚል አነበብኩ። የሐዘን መንፈስ ማለት የሰይጣን ነው ማለት ነው። ዝም ብሎ ሐዘን። አንድ በጣም የምቀርበው ጓደኛዬ ነበር። ሳስበው አሁን አሁን የበለጠ ይገባኛል ድሮ ከሚነግረኝ። እንዲህ ይለኛል፣ ሐዘን በውስጤ ይፈሳል ይለኛል። ልክ ሰው ደስታ ፈሰሰብኝ እንደሚለው ሐዘን ይፈስብኛል ይለኝ ነበር። ይሄ ሰይጣን ነው። ገባ? እንደ ሰው ስሜት አለ፣ emotion አለ አይደል? ስትጎዳ ልታዝን ትችላለህ፣ ልትደሰት ትችላለህ። ይሄ አይደለም ግን ከዛ ባለፈ ሐዘን የሚቆጣጠራቸው ሰዎች አሉ። የሐዘን መንፈስ በቃ ሰው ይሞትባቸዋል። አንድ ሰው ሰው ይሞትበታል አይደል? የቅርብ ሰው፣ የርቅም ሰው። ይሄ ሰው ሲወለድ የሚያውቀው ነገር ያለቅሳል፣ ይጽናናል፣ ይሄዳል። አንዳንድ ሰው ግን እስከ መጨረሻው አለቅም ካለ የሐዘን መንፈስ ከጀርባው አለ። ገባ? ደስተኛ እንዳይሆን ከሐዘን ጋር ወደ መቃብር እንዲወርድ የሚያደርግ ጫና ያለው የክፉ መንፈስ አሰራር ነው። ሰዎቹ ደግሞ የሚመስላቸው ሰዎቹ ስለሚወዷቸው ነው። አጋንንት ይሄንን ቀንበር የሚሰብር church መምጣት አይደለም። ኢየሱስ በትክክል በሕይወት ሲገባ፣ ትክክለኛው ስፍራ ሲይዝ የሐዘን መንፈስ ይሰበራል። ከዛ ከውስጥ እንዴት እንደወጣ ሳታውቅ ሐዘንተኛ ልትሆን ስትሞክር እንኳን ያቅትሃል። ኢየሱስ ይባረክ። ስለምጠላቸው እኮ አይደለም፣ በውስጥ የገባው መንፈስ ግን የሐዘን መንፈስን የሚሰብር ስለሆነ።
አሜን።
ዝቅ ብሎ የተናገረውን አንዳንድ ነገሮች ላንብብ። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅም ላሉ ሁሉ ነውና አላቸው። በብዙ ሌላ ቃል መሰከረና ከዚህ ከጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉም ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመረ። በሐዋርያትም ትምህርት በኅብረት እንጀራንም በመቁረስ በየጸሎትም ይተጉ ነበር ይላል። የሁላችሁ እዚህ ጋር አንድ ደስ ያለኝ ነገር አለ። ሲመሰክር ጴጥሮስ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራችሁ በሩቅም ላሉ ሁሉ ነው አላቸው። በሩቅ ላሉ ማለት ማን መሰለህ? እኔ እናንተ ነው። እኔና አንቺ ነው። የትኛው ነገዴ ነው? እኔ የሮቤል ነኝ? የቢንያም፣ የምናሴ ነኝ? የይሳኮር አይደለሁም። ገባህ? ከታሪክ ውጭ አይደለሁም። በምንም ታሪክ ሩቅ ሩቅ የነበርክ ነህ። አንዳንድ ሰው ሞኝ ነው። እዛው ባለው ደግሞ ከሌላው ወገን ጋር አስተያይቶ ሊፎክር ይፈልጋል። ገብቶሃል አይደል? ያለው ባለው ማለት ነው። እዛው ጋር ከጎን ጎን አይቶ ይሄኛው አነስተኛ ነው፣ ይሄኛው ከፍተኛ ነው ብሎ ያስባል። እንዳትሳሳት፣ ሩቅ የነበርክ ነህ። ግንስ ኢየሱስ የመጣው በቅርብ ላሉት ብቻ ሳይሆን ተስፋ የተገባላቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ ልጆች ብቻ ሳይሆን በሩቅም ላሉ ጥግ ምድሪቱ ጥግ ላይ ያሉ አምላኮቻቸው የአሕዛብ አማልክት የሆኑ እንጨት እየጠረቡ ግማሹን የሚሞቁ ግማሹን ለሚሰግዱለት ለእኔ ቅድመ አያቶችና አያቶች ለነሱም ነበር። ኢየሱስ ይባረክ። ኤፌሶን ምዕራፍ 2 ላይ ይሄንን ይናገራል ከቁጥር 11 ጀምሮ። ስለዚህ ይላል፣ አስቀድሞ እናንተ በስጋ አሕዛብ የነበራችሁ፣ በስጋም በእጅ በተገረዙት ያልተገረዙ የተባላችሁ፣ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ነበራችሁ፣ ሩቅ ነበራችሁ ይላል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እስቲ አሜን በሉ። አስቀድሞ አለ፣ even በመካከል የሚነገረው አይሁዶች እንኳን ምን እንደሚሉ ተቀምጧል። አስቀድሞ አሕዛብ ተብላችሁ ለምትጠሩ ይላል። አሕዛብ የነበራችሁና በስጋ ደግሞ በእጅ የተገረዙት የአብርሃም ልጆች ማለት ነው። በእነሱ ያልተገረዙ የተባላችሁ ይላል። ምን ማለት ነው? ሩቅ ናችሁ፣ ኪዳን የላችሁም ማለት ነው። ያው መገረዝ የሚያሳየው ኪዳን ነው አይደል? አብርሃም ኪዳን ነው የሚያሳየው። እነሱ ኪዳን ነበራቸውና እናንተን ይንቋችሁ ነበረ፣ የተጣላችሁ ነበራችሁ፣ ሩቅ ነበራችሁ።
ይላል። አሁን ግን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነው። ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው ይፈጥር ዘንድ ሰላምን ያደርግ ዘንድ ነው ይላል። ግድግዳውን አፍርሶ church የሚባል ነገር ከመሃል ያወጣው ኢየሱስ ነው። ሩቅ የነበርነው ለእናንተም አላቸውና በሩቅ ላሉትም ነው አላቸው። ኢየሱስ ይባረክ። ወገኖቼ፣ ጌታ ነው ዘመድ ያደረገን፣ ወዳጅ ያደረገን። በተለይ ይሄ አንደኛ ጴጥሮስ 2:9 ላይ ያለው ቃል በጣም ብዙ ጊዜ የምንጠቅሰው ጥቅስ፣ ቀስ ብላችሁ ስታዩት በጣም powerful የሆነ word ነው። አንደኛ ጴጥሮስ 2:9፣ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ይህም ብሎ አይቆምም። ቀድሞ ወገን አልነበራችሁም ይላል። አሁን ግን የእግዚአብሔር ወገን ናችሁ። ቀድሞ ምሕረትን ያገኛችሁ አልነበራችሁ፣ አሁን ግን ምሕረትን አግኝታችኋል ይላል። የእግዚአብሔር ቤተሰብ ያደረገን የክርስቶስ ሞት ነው። ስለዚህ መሰበክ ያለበት እሱ ነው። በማሰሪያዬ ላይ ጴጥሮስ ከተናገረው አንዳንድ ነገሮች ልናገር። ቁጥር 41 እና 42 ያለውን ተናግሬ እጨርሰዋለሁ። ምንድን ነው የሚለው? ቃሉን የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ ይልና በሐዋርያትም ትምህርት በህብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር ይላል። እዚህ ጋር አንድ ትልቅ ነገር ለህይወቴ ያስቀረልኝ ነገር ምንድን ነው? ሰዎቹ ዳኑ ተብሎ ዝም ብለው ወደ ቤታቸው አላኳቸው። ገባችሁ አይደል? ድነዋል፣ ጌታ ይባረክ፣ 3000 ነፍስ ሃሌሉያ በሉ እንግዲህ ወደ ቤታቸው አይደለም ያሏቸው፣ ይዘዋቸዋል። ምን ማለት ነው? በቃ ወዲያው መረብ ተዘርግቶባቸዋል፣ ተጠምደዋል። ተመልሰው ወደ ባህሩ እንዳይገቡ የተለያየ ነገር ተደርጓል። ከነኚህ መካከል በሐዋርያት ትምህርት ይላል። ቀጥታ መሰረታዊ ክርስትና ትምህርት እንዲማሩ ተደርገዋል። እነዚህ ሰዎች ስላመኑት ነገር ሙሉ እውቀት እንዲኖራቸው ተደርገዋል። በቃ ዝም ብሎ ያለት ነው የሰሙት። በቃ ዳኑ ተብሎ አይለቀቁም። ተከታታይ የሆነ የደህንነት ትምህርቶች እንዲማሩ ተደርገዋል። ከዛ ደግሞ በህብረት እንጀራን በመቁረስ ይላል። ወዳጅ አድርጓቸዋል። ማህበራዊ ኑሮ ውስጥ አስገብተዋቸዋል። ጓደኛ አድርጓቸዋል። እህቶችና ወንድሞች አድርገዋቸዋል። በሶስተኛ ደረጃ በጸሎትም ይተጉ ነበረ ይላል። እነኚህ ሶስቱ እንግዲህ ለመንፈሳዊ ሕይወት እድገት ወሳኝ ነገር ናቸው። እግዚአብሔር ይባረክ። ትምህርት፣ ህብረት፣ በጸሎት መትጋት እና እነኚህ ሶስቱን አድርገው እንዴት እንደያዟቸው ታያላችሁ። አንዳንዴ የምፈራው ጌታ ሰዎችን ቢሰጠንስ እንዴት መያዝ እንዳለብን ካልታመን ከባድ ነው። እኔ አገልጋይ ስለሆንኩ ይሄን እፈራለሁ። አንዳንዴ ብዙ ሰው ይመጣል፣ በተለይ ሀገር ቤት ሆነ ብዙ ሰው ይመጣል። ግን አንዳንዴ እንደሚገባ ሳንይዝ ተመልሰው ወደ ባህራቸው ሲሄዱ የምናይበት ጊዜ አለ እና ይህንን ያው አገልጋይ ላይ ብቻ የምንጥለው አይደለም። እያንዳንዳችን ኃላፊነት አለብን። የደከመውን ለማበርታት፣ አዲስ የሆነውን ለማጽናት እንግዲህ የተቻለንን ሁሉ ማድረግ ይጠበቅብናል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ለዛሬ ያለን ይሄ ነበር። እንጸልያለን።